ሰላም ጤና ይስጥልኝ ውድ የሃኒ ቲዩብ ተከታታዮች፣ እንደምን አላችሁ? እኔ ያለሁኝ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት የፀጉር treatment ነው ይዤላችሁ የመጣሁት ማለት ነው። በጥቁር አዝሙድና ከአብሽ የሚሰራ ነው ይዤላችሁ የመጣሁት። አብሽ እንደምናውቀው ለፀጉር ማስክም ይሰራል፣ እንዲሁም ለፊት ብዙ ነገር ይሰራል ማለት ነው። አብሽ በጣም ብዙ ጥቅሞች አሉት። እንዲሁም ለመጠጥ አልፎም ለቅመምነት ለብዙ ነገር ይሆናል እና ለውበት መጠበቂያ ለብዙ ነገር እንጠቀመዋለን ማለት ነው አብሽ። እንዲሁም ፀጉራችንን ደግሞ እንዳይነቃቀል ያማረና የወፈረ ዛላ ያመጣልናል ማለት ነው ደጋግመን ስንጠቀመው። በተጨማሪ ጥቁር አዝሙድ በብዛት ፀጉራችን ላይ እንዲሁም ለሽበት ይሆነናል እና ደግሞ ለሳሳብን እንዲሁም ለመላጣ ፀጉር በጣም ፍቱን መድኃኒት ነው ሁል ጊዜ ስንጠቀማቸው ማለት ነው። እነዚህን ውህዶች ሁል ጊዜ ስንጠቀማቸው ለውጥ ያመጡልናል። ሽበት በጣም ለሽበት በተለይ ፍቱን መድኃኒት ነው። ባለፈው ቪዲዮ ሰርቼበታለሁ። እንደገና ደግሞ ለተመለጠ ፀጉር እንዲሁም ፀጉርን የማወፈርና የማፋፋት አቅም አለው ይሄንን ማለት ነው። እና ከቅመምነት አልፈው እነዚህ ነገሮች ለውበት መጠበቂያም እየሆኑ ነው ማለት ነው። እና በጣም አሪፍ ውህዶች ናቸው። ዛሬ ከነዚህ ከሁለቱ ዘይት ነው የምሰራላችሁ፣ የፀጉር ዘይት። እና ከምን ከምን እንደምሰራው ላሳያችሁ። ትንሽ vitamin E oil እጠቀማለሁኝ እና castor oil እጠቀማለሁ። በተጨማሪ coconut oil እጠቀማለሁ። ካገኛችሁ እንደዚህ ፈሳሹን ብትጠቀሙ አሪፍ ነው። ይሄ ፈሳሹ ነው። ዘይት ስንሰራበት ቀጥታ እንትን እንዳይልልን ወይም ሙቋ ውስጥ ምናምን እንዳናረገው ፈሳሹን ብንጠቀም በጣም አሪፍ ነው፣ ተመራጭ ነው። እና እነዚህን ውህዶች 100% ለፀጉር የተረጋገጡ ናቸው። እኔ ከጎግል አንብቤ ያገኘሁት ነው ወደ እናንተ ይዤ የመጣሁት እና ዛሬ ይሄንን እሰራላችኋለሁኝ። ግን የምንሰራው ዘፍዝፈነው ነው፣ ፈጭተን ዘፍዝፈን እናቆየዋለን ለ5 ቀን ማለት ነው። ለእናንተ የደቂቃ ቪዲዮ ነው፣ ለእኔ ደግሞ የ5 ቀን ቪዲዮ ነው ማለት ነው። እና አሁን እንፈጫቸዋለን። ጥቁር አዝሙዱ በዚህ አንድ ከግማሽ የሾርባ ማንኪያ ማለት ነው። ይሄ አንድ ጨምራለሁኝ። ከአብሹንም አንድ ጨምራለሁ። ከዛ አንድ ላይ ፈጫቸዋለሁኝ። ይሄው እንደዚህ ድቅቅ አድርጌ ፈጭቼዋለሁ። እንደምታዩት ራሱ ወዛማ ሆኗል። በጣም አድቅቃችሁ ስትፈጩት ወዛ ያመጣል ማለት ነው። ራሱ ይሄ ዘይታም ይሆናል እና ወደ የምናስቀምጥበት እቃ እንገለብጠዋለን። እንደዚህ ክዳን ያለው እቃ ታዘጋጃላችሁ። ከዛ በኋላ እነዚህን እየሰፈርን እንጨምራለን ማለት ነው። Coconut oil ኡ በዛ አድርገን ነው የምንጠቀመው። Castor oil ከሌላችሁ በ olive oil መቀየር ትችላላችሁ። Organic olive oil መጠቀም ትችላላችሁ። አንድ፣ ሁለት፣ ሶስት፣ አራት ነው የጨመርኩት። ምክንያቱም ዘይት ስለምናወጣለት ትንሽ በርከት እናደርገዋለን coconut oil ኡን። ከዛ በመቀጠል castor oil አንድ እንጨምራለን። ከዛ vitamin E ትንሽ ነው የምንጨምረው።
አንድ የሻይ ማንኪያ ቫይታሚን ኢ እንጨምራለን። ሁሉንም እንዲህ ከጨማመርነው በኋላ እናዋህደዋለን። ከዛ ይሄንን ለ5 ቀን እናቆየዋለን። ከስር ይዘቅጣል ማለት ነው። ዘይቱ ከላይ ይጠላል፣ ቅመሙ ከስር ይዘቅጣል። ከዛ ቅመሙንም አንጥለውም። ለፊት ብዙ ጊዜ የተሰባበረ ፀጉር ከፊታችን ላለቀብን ፀጉር ያኛው ደግሞ በጣም ፍቱን ነውና እሱን ደግሞ ግንባራችን አካባቢ እንዲሁም ከኋላ ፀጉራችን ለተሰባበረብን መድኃኒት ስለሆነ ከፊት ለፊት ፀጉሬን እሽት አደርገዋለሁኝ ማለት ነው። ከግንባሬና ከኋላዬ በተለይ ከፊት ለፊቴ ትንሽ የተበላ ነው የኔ ፀጉር እና በደንብ አድርጌ እሽት አደርገዋለሁ። ቅመሙንም አንጥለውም እንዲሁም ዘይቱንም ጥቅም ላይ ሁለቱንም እናውለዋለን ማለት ነው። እና ከ5 ቀን በኋላ እንገናኝ። በድጋሚ መልካም ቆይታ። ይኸው ዘይታችን 5 ቀን ተዘፍዝፎ እንደዚህ ቅርር ብሎ ይታያችኋል። ቅርር ብሎ ነው ያለ። አሁን እናጣራዋለን ወደ እቃ ማለት ነው። አያችሁት ከለሩ ራሱ እንዴት እንደቀየረው። እዩት ብቻ እንዴት ውስጥ ዘቅጦ እንደቀረ ማለት ነው። ይህንን አሁን አንደፋውም። ከፊት ከፊታችን ደግሞ የተሰባበረ ፀጉራችንን ያክምልናል። ከፊት እንደ መመለጥ ያለ ፀጉር እንዲሁም የተሰባበረ ፀጉር እና ለሱ ይሄ ያክምልናል በጣም ማለት ነው። እሽት እናደርገዋለን ከፊትና ከኋላችን። አሳያችኋለሁኝ እንዴት እንደማደርገው። ከዛ ይሄኛውን ወደ እቃው እንገለብጠዋለን፣ ወደምንቀባበት እቃ። እንደዚህ አይነት እቃ አዘጋጅቼ ያለሁኝ ለመቀባት እንዲመቸኝ። ከዛ ይሄንን ወደ እቃው ገለብጠዋለሁኝ ቀስ አድርጌ። እንደዚህ ወደ እቃ ከገለበጥኩት በኋላ እንደዚህ ክድ እናደርገውና ከዛ በቃ ውስጥ ውስጡ መቀባት ነው። ከዛ አሳያችኋለሁኝ ማለት ነው እየተቀባሁ እና ፀጉሬ ታጥቤው ይኸው እንደምታዩት በጣም ደርቋል። በጣም ደርቋል። ይኸው እንደምታዩት ማለት ነው። አሁን እቀባዋለሁኝ። መጀመሪያ ይሄኛውን እየቀባው አሳያችኋለሁኝ። እንደዚህ ፊት ፊቴን እቀባዋለሁ። እየቀባሁት ማሳጅ አደርገዋለሁኝ። በጣም ይሄ ለተሰባበረ ፀጉር በጣም ፍቱን መድኃኒት ነው። ሁል ጊዜ ይሄንን በምትታጠቡ ሰዓት ከሳምንት ሁለቴ የሚሆን አንዴ የሚሆን እንደተመቻችሁ እየተቀባችሁት እንዲህ ዘይት የሰራችሁበት ዘይቱን አንዴ ሰርታችሁ ማስቀመጥ ትችላላችሁ። ይሄኛውንም ሰርታችሁ ማቆየት ትችላላችሁ። በዚህ መልኩ እየቀባችሁ እንዲህ ማሳጅ ታደርጉታላችሁ። ብዙ ጊዜ በስራ ምክንያት ሻሽ ለምናስር ሰዎች የፊት ፊታችንና እንዲህ ከኋላ ያልቅብናል ብዙ ጊዜ እና ለሱ በጣም ነው የሚያክመው ይሄንን።
ከዛ ይሄኛውን እንዲህ ከቀባሁት በኋላ ዘይቱን ደግሞ ቀባዋለሁ። እየከፈልኩኝ ቆዳዬን ነው የምቀባው። ይሄ በጣም ፀጉራችን በጣም ጠንካራ ያደርግልናል። የፀጉር መነቃቀል አይኖርም። ይሄንን በየጊዜው የምንጠቀም ከሆነ። እና እንደነገርኳችሁ ጥቁር አዝሙድ በጣም ባለብዙ ዘርፍ ነው። ፀጉራችን ላይ በተለይ ሽበት ለሚያጠቃን ሰዎች እና እንዲሁም መላጣ ፀጉራችን ላይ ለሚመለጥብን ሰዎች፣ ከግንባር ለሚሸሽብን በጣም ነው የሚጠቅመው። ሁሉንም ቦታ እንደዚህ እየከፈላችሁ ማዳረስ ነው። የኔ ፀጉር ያው ስስ ስለሆነ ብዙም ስለማያስቸግረኝ ነው መሀል መሀሉን። እና ብዙ ፀጉር ያላችሁ ሰዎች እየከፈላችሁ ቆዳችሁ በደንብ እንዲዳረስ አድርጉት። ከዛ እንደተመቻችሁ ለአንድ ሰዓትም ለ2 ሰዓትም አቆይታችሁ መታጠብ ነው። በደንብ ነው የምቀባው። እኔ ስለታጠብኩትም ደርቆም ስላለ በደንብ ነው የምቀባው እና ፀጉራችን ያማረ እንዲሆን፣ ዛላው የወፈረ እንዲሆን ይረዳናል ማለት ነው። ከቀባችሁት በኋላ እንደዚህ ሳትሰላችሁ እሽት አርጉት ቆዳችሁን ማለት ነው። እንደዚህ ከቀባሁት በኋላ ፀጉር ጌጥ እንዲያስይዘውና ወይ ላስቲክ ነገር ሸፈን አድርጌ ያቆየዋለሁኝ። አሁን ከአንድ ሰዓት በኋላ እታጠበዋለሁኝ ማለት ነው። በዚህ መልኩ ቀብቼዋለሁኝ። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እናንተም ተጠቀሙበት። ይሄንን 100% እርግጠኛ ሆኜ ነው የምነግራችሁ። በጣም ቆንጆ ነው ለፀጉር ማለት ነው። ዛላው የወፈረ እንዲሆን ያደርግልናል። የመጀመሪያም ገልጬዋለሁኝ እና ደጋግማችሁ ተጠቀሙት። እንዲሁም ለሽበት ይሄ ግንባራችን ቅመሙ ደግሞ ከስር የቀረ የዘቀጠው ማለት ነው። ግንባራችን ይሄ ገባ ገባ ያለ ፀጉር ያለን ሰዎች በጣም ይጠቅመናል እና እየረገፈ ለሚያስቸግረን ሰዎች ደግሞ በጣም ጠቃሚ ነው። ብዙ ጊዜ ሻሽ አስረን ውለን ማታ የምንፈታ ሰዎች በቃ ፀጉራችን ገባ ይላል ወደ ውስጥ ማለት ነው። ለዛ በጣም ጠቃሚ ነው እና ተጠቀሙበት፣ ትወዱታላችሁ። ደጋግማችሁ መጠቀም አለባችሁ። ስትጠቀሙ አይታችሁት ውጤት ታገኙበታላችሁ ማለት ነው። በጣም ቆንጆ የዘይት አይነት ነው። ጥቁር አዝሙድና እንዲሁም castor oil description box ላይ ጽፍላችኋለሁኝ እንትኖቹ የተጠቀምኳቸው ingredient ኦቹ ማለት ነው። እና ተጠቅማችሁበት እንደምትወዱት ባለሙሉ ተስፋ ነኝ። ይሄንን ይመስላል የዛሬ ቪዲዮ። በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ቻው።